ሰላም ጤና ይስጥልኝ። ዶክተር መሰረት ኦላና ጀልዱ እባላለሁ። የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። እንዲሁም የስነ ተዋልዶ አካላት የካንሰር sub specialty senior fellow ነኝ። ዛሬ እዚህ የተገኘሁት በእርግዝና ጊዜ ስለሚያጋጥሙ ስለ አደጋ ምልክቶች ወይ ደግሞ በእንግሊዝኛ danger signs ስለሚባሉት አንዳንድ ነገር ልነግራችሁ ነው። እነኚህ በእርግዝና ጊዜ አደጋ ምልክቶች ወይ ደግሞ danger signs የምንላቸው ከተከሰቱ ምንድነው፣ አንድ እናት ቀጠሯ ሳይደርስ ወደ ሐኪሟ ደውላም ይሁን በአካልም ወይ ደግሞ ወደሚቀርባት ጤና ተቋም ሄዳ የመጀመሪያ እርዳታ ወይ ደግሞ first aid ማግኘት እንዳለባት የሚያሳዩ ናቸው። የመጀመሪያ የእርግዝና ጊዜ አደጋ ምልክት ወይ ደግሞ እርግዝናው ጤናማ ወይ ደግሞ ችግር ላይ መሆኑን የሚያሳዩት አንዱ በእርግዝና ጊዜ ደም ማየት ነው። በማህፀን በኩል ደም ማየት ነው። አንድ እርጉዝ ሴት በእርግዝና ጊዜ ምንም ያህል ደም መድማት አለባት። ትንሽ ሊሆን ይችላል፣ ብዙ ሊሆን ይችላል። የደም ምልክት ካየች ያ ደም የአደጋ ምልክት ነው ወይ ደግሞ እርግዝናው ወይ እናትዮ አደጋ ላይ መሆኗን የሚያሳይ ነው። ስለዚህ አንድ ሴት ልጅ ደም ካየች በማህፀኗ ወዲያውኑ ወደ ሐኪሟ ሄዳ ያ የደም ምልክት በምን ምክንያት እንደመጣ ታውቆ ተለይቶ የሚያስፈልገው አስፈላጊ እርግዝና መደረግ አለበት ማለት ነው። ሁለተኛ የእንሽርቷ መፍሰስ። የእንሽርቷ መፍሰስ፣ እንሽርቷ አንዳንዴ እርጉዝ እናቶች ላይ ሽንት ሊያመልጣቸው ይችላል። የተለያየ ምክንያቶች አሉት። ግን አንድ ሽንት ካመለጣቸው በኋላ ብዙ ጊዜ ሴቶች ከዛ በኋላ ያለውን ይቆጣጠራሉ ወይ ደግሞ control ያደርጋሉ። እንሽርቷ ግን ከፈሰሰ፣ አንድ የፈሶ ልብሷን ካረጠበ በኋላ መቆጣጠር ወይ control ማድረግ አይቻልም። እንደዛ ከሆነ አንድ ሴት ልጅ ቶሎ ወደ ሐኪሟ መሄድ አለባት። እንሽርቷ ከፈሰሰ አንድ እናትየውን እርግዝናውን ለአደጋ ወይ ደግሞ ለከባድ ኢንፌክሽን ሊያጋልጣት ይችላል። ስለዚህ ወደ ሐኪም ቤት ሄዳ ለሱ አስፈላጊውን ሕክምና ማድረግ አለባት ማለት ነው። ሌላ የልጅ እትብት ቀድሞ ሊወጣ ይችላል። የልጅ እትብት ማለት ከእናት ወደ ልጅ ደም፣ ምግብ የሚያዘዋውር እንዲሁም ቆሻሻ ነገሮችን ከልጅ ወደ እናት አዘዋውሮ እንዲወጣ የሚያደርግ ስለሆነ አንድ የእትብት ወደ ውጭ ከወጣ ደግሞ፣ ወደ አየር ከወጣ ደግሞ እነኚህ ዝውውሮች ስለሚገቱ ወይ ደግሞ ስለሚቆሙ ልጅ አደጋ ላይ ይወድቃል ማለት ነው። ስለዚህ እንሽርቷ እንደፈሰሰ ወደ ሐኪሟ አንድ እርጉዝ ሴት ቶሎ መሄድ አለባት ማለት ነው። ሌላ በእርግዝና ጊዜ የአደጋ ምልክት አንዴ እርጉዝ ሴት የልጅ እንቅስቃሴ መስማት ከጀመረች በኋላ የልጅ እንቅስቃሴ ድሮ ከለመደችው ከቀነሰባት ወይ ደግሞ ሙሉ በሙሉ ካቆመ ይሄ ልጁ አደጋ ላይ እንደሆነ ነው የሚያሳየው። ብዙ ጊዜ እርግዝናቸው የመጀመሪያ የሆኑ ሴቶች ወይ እናቶች ከ5 ወይ እስከ 6 ወር ጀምሮ የልጅ እንቅስቃሴ መስማት ይጀምራሉ። አንዴ መስማት ከጀመሩ በኋላ ይሄ የልጅ እንቅስቃሴ ቀጣይነት ሊኖረው ይገባል። ቀጣይነት ሊኖረው ይገባል። ከዚህ በፊት የወለዱ ሁለተኛቸው ሶስተኛቸው የሆኑ እናቶች ደግሞ የልጅ እንቅስቃሴ ከአራተኛ እስከ አምስተኛ ወር መሃል መስማት ይጀምራሉ። ለነሱም አንዴ መስማት ከጀመሩ ቀጣይነት ያለው የልጅ እንቅስቃሴ መሆን አለበት ማለት ነው። ይሄ የልጅ እንቅስቃሴ ከቀነሰ ሳይቆይ ሳያድር፣ ሰዓታት እንኳ ሳይወስዱ ቶሎ ሐኪሞት ጋር ሄዶ የልጅ አልትራሳውንድ ተሰርቶ ልጁ ጤናማ መሆኑ መረጋገጥ አለበት ማለት ነው። አራተኛ የአደጋ ምልክት ኃይለኛ እና ቀጣይነት ያለው ራስ ምታት። ራስ ምታት ብዙ ጊዜ ያው የዘወትር ኑሯችን ላይ ራስ ምታት ይኖራል። እርጉዝ እናቶችም ላይ እንደዛው ራስ ምታት ይኖራል። ግን ያ ራስ ምታት ከድሮ በተለየ ቀጣይነት ያለው እና ማስታገሻዎችን specially የምናውቀው ፓራስታሞል የሚባለው ማስታገሻ ወስዳ የማይሻላት ከሆነ ቶሎ ወደ ሐኪም ቤት መሄድ አለባት። Specially ይሄ ራስ ምታት ደግሞ ከ5 ወር በኋላ የመጣ ከሆነ የአደገኛ ግፊት ምልክት ስለሆነ ቶሎ ወደ ሐኪም ቤት ሄዳ ግፊቷን መለካት አለባት። ሌሎች ችግሮች አለመኖሩን ማረጋገጥ አለባት ማለት ነው። ሌላ አንዳንዴ ግፊት ያለባት ሴት፣ የደም ግፊት በእርግዝና ጊዜ የሚመጣ እንዲሁም ኃይለኛ ራስ ምታት ያለባት ሴት በእርግዝና ጊዜ ሊጥላት ይችላል። ሊጥላት ይችላል ወይ ደግሞ በእንግሊዝኛ seizure የምንለው ማለት ነው። ከጣላት አንድ እርጉዝ ሴት ቶሎ ወደ ሐኪም ቤት መሄድ አለባት። አንድ የወደቀችው በዛ አደገኛ ግፊት ሊሆን ይችላል። ሁለተኛ ደግሞ ስትወድቅ ልጇ ተጎድቶ ሊሆን ይችላል። ስለዚህ ወዲያውኑ ወደ ሐኪም ቤት ሄዳ አልትራሳውንድ መታየት አለባት፣ ግፊቷ መለካት አለባት። በምን ምክንያት እንደወደቀች ተለይቶ ታውቆ አስፈላጊው እርዳታ ሕክምና ሊደረግ ይገባል ማለት ነው። የመጨረሻው የአደጋ ምልክት በእርግዝና ጊዜ ኃይለኛ ትኩሳት በእርግዝና ጊዜ ካላት አንድ እርጉዝ ሴት ቶሎ ወደ ሐኪም ቤት ሄዳ ያ ትኩሳት በምን ምክንያት እንደመጣ ታውቆ ሕክምና መደረግ አለበት። ትኩሳት ብዙ ጊዜ ኃይለኛ ትኩሳት በተለያየ ምክንያት ሊመጣ ይችላል። አንድ የኩላሊት ኢንፌክሽን ካላት፣ ወባ ካላት፣ ወይ ደግሞ እንሽርቷ ፈሶ የእናት እንዲሁም የልጅ ኢንፌክሽን ካለ ኃይለኛ ትኩሳት ሊገጥማት ይችላል። ስለዚህ ኃይለኛ ትኩሳት ካላት አንድ እናት ሳትቆይ ወደ ሐኪም ቤት መሄድ አለባት። Specially 3 ወር ሳይሞላ ኃይለኛ ትኩሳት የልጅ አፈጣጠር ላይ ችግር ሊያመጣ ይችላል። አካል ጉዳት ሊያደርስ ይችላል የልጅ አፈጣጠር ላይ። እና ኃይለኛ ትኩሳት ካለ ቶሎ ሐኪም ቤት ሄዳ አስፈላጊው ምርመራና ሕክምና ማድረግ አለባት። እናመሰግናለን።